የባህር በሩ መምጣቱ አይቀርም። አምባሳደር ዲና ሙፍቲ የኢትዮጵያን የባህር በር ጥያቄ የሚቃወሙ አካላት ስህተታቸውን በማረም ለጥያቄዋ መሳካት ትብብር ማድረግ ግዴታቸው ነው ብለዋል። ኤርትራ ከፍተኛ ሰራዊት ወደ ኢትዮጵያ ድንበር እያስጠጋች መሆኑን ታዋቂው ወታደራዊ መጽሔት አጋለጠም። ጦርነቱ አይቀርም ሲል ተንብዮአል። ከጥቂት ቀናት በፊት ሆርን ኦብዘርቨር በተሰኘ የድረገጽ መጽሔት ላይ ባሳተሙት ጽሑፍ አስመራን ያስቆጡትና ኤርትራ በአሰብ ጉዳይ ዝምታዋን እንድትሰብር ያደረጉት አምባሳደር ዲና ሙፍቲ ዛሬም የባህር በርና ወደብን በተመለከተ አዲስ መረጃ ይዘው ብቅ ብለዋል። የአምባሳደር ዲና ንግግር ተከትሎ ቀይ መስመሬ ተጥሷል የሚል ክስ አዘል ምላሽ የሰጠችው ኤርትራ በከፍተኛ ሁኔታ ሰራዊቷን ወደ አሰብ ድንበር እያስጠጋች መሆኑን ታዋቂው ወታደራዊ መጽሔት አፍሪካን ዲፌንስ ፎረም አጋልጧል። ጦርነቱ አይቀሬ ነው ሲልም የተነበየበት መረጃ በማስረጃዎች አስረግጦ ለንባብ አብቅቷል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
በሰሞንኛው ጽሑፋቸው የአስመራ ሰዎች ያንጫጩት አምባሳደር ዲና ሙፍቲ ዛሬም ደግመውታል። የባህር በሩ ወደ ጥንት ባለቤቱ መምጣቱ እንደማይቀር የጠቆሙት አምባሳደር ዲና ሙፍቲ የኢትዮጵያን የባህር በር ጥያቄ የሚቃወም አካላት ስህተታቸውን በማረም ለጥያቄዋ መሳካት ትብብር ማድረግ ግዴታቸው ነው ሲሉ የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝን ሀሳብ ያጠናከረ አቋም አንጸባርቀዋል። የአምባሳደሩ አዲስ አቋምም በአስመራ ሰዎች በኩል ከባድ አቧራ ማስነሳቱ እንደማይቀር እየተነገረ ነው። ከሳምንት በፊት ኢትዮጵያና ኤርትራ ኩርፊያውንና ቂሙን ወደ ጎን ብለው የላቀ ጥምረት ወዳሉት የትብብር ማዕቀፍ መምጣትና የጋራ ሀብታቸውን በጋራ ማልማት እንደሚገባቸው ገልጸው የነበሩት አምባሳደር ዲና ሙፍቲ ዓለም አቀፍ ሕግ እያለ የኢትዮጵያን የባህር በር ጥያቄ መቃወም አግባብ አይደለም ሲሉ አስመራን ነጥብ የሚያስጥል ዲፕሎማሲያዊ ካርድ መዘዋል። ዓለም አቀፍ ደንብ መመሪያና ሕግ እስካለ ድረስ የኢትዮጵያን የባህር በር ጥያቄ መቃወም አግባብ አለመሆኑን አጽንኦት የሰጡት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ የኢትዮጵያን የባህር በር ጥያቄ በሚመለከት ለጋዜጣ ፕላስ በሰጡት ማብራሪያ እንዳስታወቁት እንደ ኢትዮጵያ በእድገት መንገድ ላይ ለሚገኙ ሀገር የባህር በር አስፈላጊነት አጠያቂ አይደለም ሲሉ ኢትዮጵያ በአሰብ ወደብ ለመጠቀም ኃይልና ሌላ አማራጭ ሳያስፈልጋት ዓለም አቀፍ ሕጎችን አጣቅሳ ክስ መክፈት ብቻ በቂ እንደሆነ ጠቅሷል። የአማራ ብሔራዊ ንቅናቄ አብንና አንዳንድ የፖለቲካ ፓርቲዎችን ጨምሮ እንደ መከላከያ ሚኒስቴር ክብርት ኢንጂነር አይሻ መሐመድ ያሉ የመንግስት ባለስልጣናት ከሳምንታት በፊት ኤርትራ ከደርግ ውድቀት በኋላ እንደ ነጻ ሀገር የተቋቋመችበትን አካሄድ ህጋዊነትና ግልጸኝነት ጥያቄ ውስጥ ያስገቡበትን አቋማቸውን መግለጻቸው የሚታወስ ሲሆን ከነዚህ አወዛጋቢ የህግ ክፍተቶች መካከልም አሰብና የባህር በርን የተመለከተው ጉዳይ ተደባብሶ የታለፈበት እንደሆነ የሚገልጹ አስተያየት ሰጪዎች የአስመራ ባለስልጣናት ጸብጸብ የሚላቸውና ኢትዮጵያ እንዳትረጋጋ ወገባቸውን አጥብቀው የሚሰሩት ይህና ይህንን የመሰሉ ሌሎች አጀንዳዎች ተዳፍነው እንዲቀሩና በትውልዱ እንዳይነሳ ማድረግ ነው ሲሉም ያክላሉ። ሰሞነኛውን የአምባሳደር ዲና ሙፍቲ ፍኖተ ካርታ አስታኮ ከትላንት በስቲያ በአምባሳደር ሶፊያ ተስፋ ማርያም በኩል የተሰጠው የኤርትራ ምላሽ የኢትዮጵያ ፍላጎት የሉዓላዊ ሀገር መብት ደፍጥጦ ወደ ቀይ ባህር ለመውጣት የሚደረግ ጥረት ዓለም አቀፉ ግዛትን የሚያስከትልና ከተመድ ቻርተር ጋር የሚጻረር ነው ማለቷን መዘገባችን ይታወሳል። አምባሳደር ዲና ሙፍቲ ከጥቂት ቀናት በፊት የኢትዮ ኤርትራ ጉዳይን ወደ ላቀ ትብብር ማሸጋገር በሚል ርዕስ በጻፉት ጽሑፍ በኤርትራና በኢትዮጵያ መካከል ሊመሰረት ይገባዋል ባሉት ሀያል ህብረት በኩል የመተባበርና የመደመር ራዕይን ለአመፅና የግጭት አዙሪት መድኃኒት አድርጎ በማቅረብ ሁለቱ ሀገራት እርስ በርስ ከመናከስ ይልቅ ተባብረው የምስራቅ አፍሪካ ግዙፍ ሀያልና ኢኮኖሚ ባለቤት መሆን እንደሚችሉ በማንሳት ሀገራቱ ከግጭትና እንካሰላንቲያ ወጥተው ሰላማዊ አማራጭ ላይ የተመሰረተ ትብብር ያድርጉ፣ ኢትዮጵያም የአሰብ ወደብ ባለቤትነትን እያስተዳደረች ኢኮኖሚያዊ ልማቷን ታሳድግ፣ ለኤርትራም ሰላምና መረጋጋት አስፈላጊን ሁሉ ድጋፍ ብሎም የልማት እገዛ ታደርግ፣ በሂደት ደግሞ ወደ ኢኮኖሚያዊና ፖለቲካዊ ውህደት ይሂዱ የሚል ቀለም ያለው አስተያየታቸውን ሆርን ሪቪው በተሰኘ ድረገጽ መጽሔት ላይ ማስፈራቸው የሚታወስ ነው።
የኤርትራ መንግስት ለዚህ አምባሳደር ዲና ሙፍቲ አስተያየት ምላሽ የሰጡት አምባሳደር ሶፊያ ተስፋ ማርያም ሲሆኑ፣ አምባሳደር ዲና በኩል የተነገረው የኢትዮጵያን የባህር በር ፍላጎት ከላይ ከላይ ሲታይ የትብብር መንፈስ የሚያሰፍኑ እና ስለ ወዳጅነት የሚሰብኩ የሚመስሉ አማላይ ቃላቶች አምሮና ተከሽኖ ውስጡ ሲገለጥ ግን እውነተኛ ፍላጎቱ ኤርትራን የማንበርከክና ኢትዮጵያን ጠቅላይ ገዢነት የሚማጽናት ዓላማ እንዳለ የሚጠቁም ነው ሲሉ ቢያጣጥሉትም፣ አምባሳደር ዲና ሙፍቲ ግን ዛሬም በድጋሚ የባህር በርና ወደብን በተመለከተ አዲስ መረጃ ይዘው ብቅ ብለዋል። አምባሳደር ዲና በዚሁ አዲስ ቃለ ምልልሳቸው ዓለም አቀፍ ደንብ መመሪያና ሕግ እስካለ ድረስ የኢትዮጵያን የባህር በር ጥያቄ መቃወም አግባብ አለመሆኑን ገልጸው፣ የኢትዮጵያን የባህር በር ጥያቄ የሚቃወሙ አካላት ስህተታቸውን በማረም ለጥያቄው መሳካት ትብብር ሊያደርጉ እንደሚገባም አሳስበዋል። የኢትዮጵያ እድገት የጎረቤት ሀገራት እድገት፣ የጎረቤት ሀገራት እድገትም የኢትዮጵያ እድገት መሆኑን አንስተው፣ የሌላው ችግር እኔን አይመለከተኝም የሚልና አንዱ ሌላው ላይ ጣት መቀሰሩ አዋጭ አለመሆኑን አስገንዝበዋል። በሌላ በኩል የኢትዮጵያን የባህር በር ጥያቄ የሚደግፉት ሀገራት ዓለም አቀፍ ሕግጋትን በደንብ የሚያውቁና የተረዱ ናቸው ብለዋል። ኢትዮጵያም የባህር በር ጥያቄዋን ለማሳካት የባህር በር ካላቸው ሀገራት ጋር አብራ መስራትና እቅድ ማውጣት እንደሚጠበቅባት ተናግረዋል። በተመሳሳይ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ሉዓላዊ ሀገር ናት፣ የባህር በር ካላገኘች አገር መሆን አትችልም በማለት አገሮች የኢትዮጵያን የባህር በር ፍላጎት እንዲያከብሩ ጥሪ አቅርበው ነበር። ጠቅላዩ ጥሪውን ያቀረቡት ባሳለፍነው ሰኔ 26 ቀን 2017 ዓ.ም ከህዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ማብራሪያና ምላሽ በሰጡበት ወቅት ነበር። ኢትዮጵያ ከጎረቤት ሀገራት ያላትን ግንኙነት በተመለከተ ሲያብራሩ ኤርትራ ሉዓላዊ ሀገር ናት፣ በግድ የኢትዮጵያ አካል እንድትሆን አንፈልግም፣ አገር መሆን መብቷ ነው። ጅቡቲ ሉዓላዊ ሀገር ናት፣ ሶማሊያ ሉዓላዊ ሀገር ናት፣ መከበር አለባት፣ ጥያቄ የለንም በማለት ካብራሩ በኋላ አብሮ ለመኖር ያለው ነገር ሰጥቶ መቀበል በመሆኑ ይህ መከበር አለበት በማለት ነበር መረር ያለ መልእክት ያስተላለፉት። በተደጋጋሚ ከኤርትራም ሆነ ከማንም ጎረቤት ሀገር ጦርነት የመክፈት ሀሳብ እንደሌላቸው የሚገልጹት ጠቅላይ ሚኒስትር አብይ ኢትዮጵያ ከጎረቤት ውጭ ህልውና የላትም፣ እነሱም ከኢትዮጵያ ውጭ ህልውና የላቸውም ባሉበት በዚሁ ማብራሪያቸው ኢትዮጵያ ሰላም ካጣችና ከተጎዳች ግን ከኢትዮጵያ ያላነሰ ጎረቤት ሀገሮች ይጎዳሉ ሲሉም አስጠንቅቀው ነበር። ይህ በእንዲህ እንዳለ ታዲያ ነገሩ ያላማራቸው ኢሳያስ አፈወርቂ ጦራቸውን ወደ አሰብ አቅጣጫ እንዲንቀሳቀስ ማዘዛቸውን ታዋቂው ወታደራዊ መጽሔት African Defense Forum ዘገባ አጋልጧል። በኢትዮጵያና ኤርትራ መካከል ያለው ሁኔታ እየከረረ መሄዱን ከደህንነት መረጃዎች መረዳቱን የሚጠቅሰው ዘገባው ሁለቱም ሀገራት መንግስትና ባለስልጣናት የሚለዋወጧቸው ከረር ያሉ ቃላትና ውንጀላዎች፣ ማስጠንቀቂያዎችና በድንበር አካባቢ እያደረጉት ያለው ወታደራዊ ዝግጅት አውዳሚ ጦርነት ዳግም መቀስቀሱ አይቀሬ ስለመሆኑ አመላካች ነው ሲልም አክሏል። የኢትዮጵያ መንግስት የባህር በሩን በኃይል እይዛለሁ ብሎ አንድም ጊዜ በይፋ ገልጾ ባያውቅም ኤርትራ ግን ከባድ ወታደራዊ ዝግጅትና ልምምድ ላይ መጠመዷ ጉዳዩን በምን ለመፍታት እንዳሰበች በቂ ማሳያ ነው የሚለው ዘገባው በትግራይ ክልል ከሚንቀሳቀሰው ህወሓት አንጃዎች መካከል አንደኛው ቡድን ከኤርትራ ጋር ትብብር መፍጠሩ በሱዳንና ሶማሊያ ካለው የውስጥ አለመረጋጋት ጋር ተዳምሮ ጉዳዩን ቀጠናዊ ተጽዕኖ የላቀ በመሆኑ ትኩረት እንደሚገባው አክሏል። ከቀናት በፊት የኤርትራ ጦር ጥሶ ወደ ኢትዮጵያ መግባቱን የስምረት ፓርቲ አመራሩና የአቶ ጌታቸው ረዳ ቀኝ እጅ ናቸው የሚባሉት አቶ ጣዕመ አራዶ ማጋለጣቸው የሚታወስ ነው። ፖለቲከኛው የፌዴራል መንግስት የኤርትራ ሰራዊት እያደረገ ያለውን መስፋፋትና ተጨማሪ መሬቶችን ማውረር አዝማሚያ አደብ እንዲያስይዝም ጠይቀው ነበር። በተደጋጋሚ ከሰላም በመለስ የሚያስቆመን የለም፣ የሚያሸንፈን ብቸኛው ኃይል ፍቅር ብቻ ነው የሚለው የኢትዮጵያ መከላከያ ሰራዊት ከፍተኛ መሳሪያ ወደ ትግራይና ኤርትራ ድንበር የማጓጓዝ ስራውን ከትላንት ጀምሮ እያከናወነ መሆኑን የገለጹ ምንጮች እንደሚሉት ከሆነ በሁለቱ ሀገራት ድንበር አካባቢ ያለው ሁኔታ ተከትሎ ክረምቱ ሳይወጣ አዲስ ነገር ሊፈጠር ይችላል የሚል ስጋት በርክቷልም ብለዋል። በዚህ መሃል ታዲያ ኢሳያስ አፈወርቂ በጥባጭ ሲሉ የገለጿት የተባበሩት አረብ ኤምሬት በድጋሚ የሀገራችን ኢትዮጵያ የቁርጥ ቀን ወዳጅነቷን አስመስክራለች ነው የተባለው። በቀጥታ ከጅቡቲ ወደብ በአፋር በኩል ወደ ቡሬ፣ ዛላምበሳና መሰለ ድንበር ከተሞች እንዲንቀሳቀሱ የተደረጉት አዳዲስና ዘመናዊ ታንኮች፣ መድፎችና የአጭር ርቀት ሚሳይሎችና ዙ 23 መሳሪያዎች የተገዙትና ሙሉ ወጪያቸው ተሸፍኖ ጅቡቲ ወደብ የደረሱት በሼህ መሐመድ ቢን ዛይድ ከፍተኛ እገዛና አስተባባሪነት ጨምሮ እንደሆነም ነው የተነገረው። ከሰላም፣ ከአብሮነት፣ ከትብብር ይልቅ የንጥል ግንጥል የጦርነት አራማጅ የጥፋት ኃይሎች ኢትዮጵያ የጀመረችውን ሁለንተናዊ የብልጽግና ጉዞ ለማደናቀፍ ሙከራቸውን ከገፉበት ባለኝታው የኢትዮጵያ ሰራዊት ዋጋቸው ይሰጣሉ። የኢትዮጵያ ሕልውናና ሁለንተናዊ የልዕልና ጉዞ የኢትዮጵያ ሰራዊት አይደራደርምና።